ብቻዋን እንዳትሆን ሱቋ ላይ እኔ ካልሄድኩኝ ልጆቼ ህፃናት ልጆች አሉኝ የ12 ዓመት እና የ3 ዓመት፣ እዛው ሞል ውስጥ መጫወቻ ስላለ ትንሽ ሄዳችሁ ዋዋ ነው የሚሏት፣ እንደ አክስት ነው የሚጠሯት። ሂዱና የሚደርሰውን ነገር አድርሱላትና እዛ ተጫወቱ እላቸዋለሁኝ። ብቻዋን እንዳትሆን እየመጡ እያስፈራሩኝ ነው ሊገሉኝ ነው የሚል ጭንቀት ስለነበራት በጣም ደግሞ ታለቅስ ነበርና በኋላ በቃ
Comment ኡ ይከፈት፣ ሀሳብ መስማት አለብን። እውነት ያላቸው ሰዎች ሊኖሩ ስለሚችሉ በ comment ም ደረጃ መስማት ያለብን ነገር አለ። አንድ side እንዳይሆን ጉዳዩ፣ የእሷንም side ደግሞ የሚያውቅ ሰው ቢገባ መልካም ነው።
ዮኒ ተናግረናል። ካሉ መግባት ይችላሉ። ግን ምን መሰለህ፣ እችን ልጅ እስከምንሰማት ስድቡ ይቁም፣ ባህላችንም አይደለም። ቅድም ብዙ ስድብ ነበረ። ገብተዋል።
ችግር የለውም። ምን ስድብ አይለጠፍ፣ ተሳደቡ አልተሳደቡ ችግር የለውም። ራሳቸውን ነው የሚያስገምተው። ስለዚህ ማየት ነው ሰምቶ ከዛ በኋላ ሲማሩበት ይስተካከላል ብዬ አስባለሁ። ችግር የለውም። እኔ አሁን ለምሳሌ ምንም አይነት ሀሳብ ስገልጽ comment መፍታት አለብን። ስድብ አይገልም። ማንን እኔ እንዲያውም ወጣት ነው ያደረገኝ ስድብ። ስለዚህ ችግር የለውም። የፈለጉትን ማለት ይችላሉ። አታስቡ።
ጥሩ ጥሩ። እንግዲህ ይኸው
መልካም እና ሀሳብ የምትሰጡ ሁኔታውን በደንብ የምታውቁ ሰዎች ገብታችሁ በማስረጃ ማስረዳት ትችላላችሁ። ማስረዳት ትችላላችሁ። Go ahead.
ስለዚህ ሀሳቡን ልጨርስና የኔን ያለኝን እውነት እኔ ከዚህ ጋር ቀርቤ ለምናገረው ነገር በሕግም መጠየቅ ካለብኝ መወቀስም ካለብኝ አንድም ውሸት በቃሌ ሳልቀላቀል በእግዚአብሔር ምስክር እዚህ እናገራለሁ። ይሄን ነገር እህቴ ባለችበት ሚዲያ ላይ ለመናገር በጣም ሞክሬያለሁ። በዚህ 4 ቀን 5 ቀን አስገቡኝ እያልኩ ለምናለው። ሚዲያዎችን የሚያውቃቸው ቲክቶክ ተጠቃሚ አይደለሁም የለኝም የነበረውና የሚጠቀሙትን ሰዎች እንደዚህ group ላይ ሲያወሩ ሳይ፣ አጠገቤ ባሉ ሰዎች ሳይ እንጽፍላቸዋለን እዛው ቀጥታም በወንድሜም ስልክ አስገቡን እያልን ስድብ እንጂ የሚያስገባኝና የሚሰማኝ ሰው አላገኘሁም።
አይ እስከ ዛሬ ግን የት ነበርሽ እናቱን? የምጠይቅሽ ጥያቄ ምንድን ነው? እስከ ዛሬ የሁላ ነገር እያወቅሽ ልጅቷ ስታለቅስ ብዙ ነገር ስትሆን እስከ ዛሬ የት ነበርሽ እናቱ? እሱ እንድትነግሪኝ ነው የምፈልገው።
አስገቡኝ እያልኩኝ በገቡ ቁጥር እየጻፍኩ ነበር። በግላቸው ለነሳራ
No, እሷንስ አናግረሻታል?
ከእሷ ጋርማ ያለኝን case ልነግር ነው። በፍርድ ቤት በምን ምን እንደደረሰ ላጫውታችሁ ነው በመካከል ላይ ያቆምኩት። ታሪኩን ልጨርሰውና ትረዱታላችሁ ያለውን ነገር። ለሚዲያ ግን ከተጀመረ ቀን ጀምሮ አንድ ቀን ነው ድንገት ሳልሰማ የቆየው። ከዛ በኋላ ግን አስገቡኝ እያልኩኝ እየጻፍኩኝ ከትላንት ወዲያ አበባ ላኪና ምልክት ትገቢያለሽ ብላኝ ሀቢባ ቤት ስልክ ስጽፍ ስልክ ስጽፍ በጣም ረጅም ሰዓት ሳልገባ ቀርቻለሁ። እና አሁን ወደ ታሪኩ ልመለስላችሁ። ቤተሰብ ሆንን ቤተሰብ ሆንን። ልጆች ይሄዳሉ፣ ወንድሜ ይሄዳል፣ ይጠብቃል። ለምን ሊገሏት ሊያስፈራሯት የመጡ ሰዎች ብዙ group ያላቸው፣ እሷ ግን ብቸኛ እንደሆነች ስናቅ አብሮ ለመሆን እንደ ቤተሰብ በቃ እኔ ሴት ነኝ፣ የሴት ልጅም እናት ነኝ። አብሮ ለመሆን ደግሞ አምኜበት ነው፣ በቃ እውነት ነው። በኋላ ላይ እችን እህታችን እዛ ከእሷ አጠገብ ሱቅ የነበራትን ልጅ ላናግራትን ፈልጌ ነበረ። ግን ልጅቷ ሁሌ ከእሷ ጋር ስለምታይ ከረዋን ጋር ስለምታይ ፈቃደኛ አይደለችም ወይ ጥላ ትሄዳለች። በኋላ እንደዚህ አይነት ችግር ተፈጠረ እናቴ ላይ፣ በቃ እናቴ ሊያስገድሉ ነው ብላ ማታ እያለቀሰች መጣች። ከራቢያ ጋር ምን ሆንን? ከሆነ ጊዜ በኋላ በቃ እኛ ቤት ልንቀይር ነው የመጣ ነው፣ የነበርንበት ቤት ወደ ሌላ ቤት እንቀይራለን እና ስንቀይር አብረን እናንተ የምትገቡበት እገባለሁ፣ ለህይወቴ እፈራለሁ እያለች በጣም ታለቅስ ነበርና ችግር የለም፣ አንድ ሰው አንቺን ሊጎዳ ከመጣ እንደዚህ መጠን ከመጣ ፖሊስ ጣቢያ እንሄድና እንከሳለን። አሁን ዛሬ እኔ እዛች ላይ ያደረኩትን ጽዋ ነው የምቀበለው እና አይዞሽ በትክክሉ ሄደን ያለውን ነገር ስልክሽ ላይ ያለ መረጃ ካለ ለፖሊስ እንሰጣለን አልኳት። ልጅቷ እዛ ኢትዮጵያ ያለ ሰው ለራቢያ ደውሎ አስፈራራኝ ያለችው ድምፅ አለኝ ብላ ፖሊስ ጣቢያ ይዛ ሄደች። ፖሊስ ጣቢያ ይዛ ሄደች። ተጠየቀ። ፖሊስ መጣ ወደ ልጅቷ። ፖሊስ ሲመጣ አለች ልጅቷ። እኔ የእውነት ብዙ ዋጋ አስከፍለናታል። ከሱቁም ለቃ ወጥታለች። ይቅርታም ጠይቃታለሁ ደጋግሜ። ግን እኔም ባለማወቅ ልክ እንደዚህ እሰማ ብቻ የነበረው ከአንድ ጎን ስለነበረ ነበር ድጋፍ እያደረግኩ የነበረው። በኋላ እነሱ በህግ ተያዘ ጉዳያቸው፣ ሁለተኛ እንዳይደራረሱ ተደርጎ እኔም አይዞሽ አሁን አንቺ እኔ ከዚህ ከሞል በወጣሁ ነበር የምትለው። በቃ ታለቅስ ታዝን የነበረበትን። እኔ አሁን ድርጅት ጥዬ ነው የመጣሁት። በኮቪድ ጊዜ እኔ የምሰራው ስራ ችግር አጋጥሞት ነበር። ኮቪድ ሁሉም ላይ፣ ሁሉም ቢዝነስ ላይ ችግር እንዳጋጠመው ችግር አጋጥሞ ነበር። ከዛ በኋላ ደግሞ ባለቤቴ የጀርባ surgery ያደረገና እኔም ደግሞ ልጅ ወለድኩና የምንሰራው ስራ secret recipe ስለሆነ በእኛ መጠን ቆንጆ ነገር ሌላ ሰው ተሳክቶለታል ብለን ስላላሰብን በሚስጥር ነበር እኛ የምንሰራው። ግን በሚስጥር ማለት ድርጅቱ መንግስት የሚያውቀው የሚያየው እንጀራ መጋገሪያ ነበረ። እና በቃ ይሄንን አሰራራችንን ከሚባክንብን ብዙ ለፍተን ነው እዚህ ደረጃ ያደረስነው። ለጊዜው temporary እናቁመው ብለን ቆመ። ባለቤቴ ቶሎ ተመልሶ ወደ ስራ መመለስ አልቻለም። በሕክምና ምክንያት አመት ከ6 ወር ሆነ። ብቻዬን ልሰራው የምችለው ብዙ ስላልነበረ እኔ አራስ ስለነበርኩኝ ቤት ክራዩና ዘግተን ያቆየንበትን ነገር መልሶ አቻችሎ መግባት challenge አደረገን፣ ሕክምና ወጪ ስለነበረ። ከዛ ያንን ቤት እንደዚህ አቁሜው ስለሆነ የመጣሁት እሱን በትንሽ ነገር መልሰን ሰዎች አድርገን እንከፍተዋለን። ያን ጊዜ ከኛ ጋር መስራት ትችያለሽ።
አይዞሽ። አንቺ ሳይሆን ስለ እሷ ንገሪን እናቱ፣ ከእሷ ጋር ያለውን ነገር ብቻ ንገሪን እናቱ።
አዳምጠኛ።
እሱ ነው በነገራችን ላይ ይሁን።
ይሄ ነው point ኡ። አሁን እሷና እኔን ያገናኘን ጉዳይ ወደ ገንዘብ የጨመረን ጉዳይ ልንገርህ። ስለዚህ ከዛ እሷን ወደ ስራ አብረን እንገባለን። ቤቱን ለመክፈት ሶስት ሰዎች ሆነን እንደዚህ ብናዋጣ ይከፍትልናል። ስለዚህ 200,000 ብር ታጠራቅሚያለሽ ስላት በቃ ሞክራለሁ ጀምራለሁ ምናምን አለችኝ። አይዞሽ የቻልሽውን ጀምሪ፣ ከስር ከስር ስለምንከፍተው ስለምናስተካክለው ትመጫለሽ አልኳትና ማጠራቀም ጀመረች፣ ገንዘብ ማለት ነው። ከዛ 47 ሺህ ብር፣ ይሄ 47 ሺህ ብር የደመርኩት ቤት መታለች እኛ ጋራ አብረን መኖር ጀምረናል። አዲስ ቤት አብረን የገባ ነው። ብርጭቆ የገዛችበትን ምንጣፍ የገዛችበትን 5 ሳንቲም ሳትቀር ወደ ሂሳብ ከኔ ድርሻ፣ ድርጅቱ የኔ ስለነበረ recipe ው የኔ ስለነበረ ከኔ ድርሻ ለማካፈል ስለነበረ እሷን join የምታደርግ ያደረግኳት 40 ድርሃም ሳትቀር ጽፌያለሁ። ያ ሂሳብ ተደምሮ ጠቅላላ 50 ሺህ መጥቶ ነበር። 3 ሺህ ብር የወሰደችበት መንገድ ስለነበረ 47 ሺህ ብር በዕዳ እንደጻፍኩት ወንድሜ ኢትዮጵያ ላይ ገንዘቤን በላኝ፣ ቤተሰብ ጋር ያስቀመጥኩትን ገንዘብ ወንድሜ አጠፋብኝ ብላ አንድ ቀን በጣም nervous ሆነች። እሱን አምጥታ ለመስራት ነበር ያሰበችው እና በቃ ልክ እንደዛው ከማትቆጣጠረው ሀዘን ውስጥ ገባች፣ ተጎዳች። አይዞሽ እሱ ያጠፋው ገንዘብ ወደዚህ ሀገር ስንቀይረው ይሄን ያክል ነው። እነዚህን መልእክቶች ስልኳ ላይ አሉ። ቢጠፋ ይሄን ያክል ነው፣ እኛ ሰርተን እንመልሰዋለን። አንቺም እዚህ ጋር መሙላት አይጠበቅብሽም፣ ተረጋጊ። በዛ መሀል ላይ ያ ከወንድሟ ጋር በነበራት ቅሬታ ላይ ደብዳቤ ስልኬ ላይ text አድርጋኝ ነበረ። ይሄ ቤተሰቦች አድራሻ ነው ምናምን ብላ ለመጥፎም አልመሰለኝም የነበረው። ከቤተሰቦቿ ጋር እሷ እኔ ጋር ከገባች በኋላ ከተወሰኑ ቤተሰቦቿ ጋር እንደዋወል ነበረ፣ አደራ እንባባል ነበረ። ለእኔም በጣም በቃ ቤተሰብ እህት ነበረች። ይሄ ሁሉ ሀዘንም እንዳይጎዳት እኔ ቃል ልግባልሽ፣ እኔ ከዚህ በኋላ አንቺ በመጥፎ ነገር ላይ ስትሆኝ አጠገብሽ እቆማለሁ፣ አንቺም እንደዛው ትሆኛለሽ፣ እኔና አንቺ እህት ነን፣ ቤተሰቡ የአንቺ ቤተሰብ ነው ብዬ ቦርሳዬ ውስጥ በነበረች ውዳሴ ማርያም እጄን አድርጌ ቃል ገባሁላት። እሷም ቁርአን አንስታ እኔ ከዚህ በኋላ አንቺ እህቴ ነሽ አለች እና ቤተሰብ አለኝ አለች። በጣም ደስ ብሎ ይሄንንም ጉዳይ እንደ ቀላል ያለፍ ነው የወንድሟን። እሷ ክሎሮክስ ጠጥታ ነበረ። በዚህ አጋጣሚ ያው ወንድሟ ጋር ሀዘኑ በጣም ንግግራቸው አልተግባባንም፣ እንደዚህ ያለኝ እንደዚህ ያለኝ ብላ መልሰን እግዚአብሔር ረድቶን ህይወቷ ሳያልፍ ተረባርቦ ሰው የነበረም ሰው ረድቶን ደህና ሆነች፣ ደህና ሆነች። አይዞሽ ሁሉ ነገር ጠፊ ነው እያልን እያባበልን የሆነ ቀን በድንገት መታ ከስራ መታ እንደዚህ አለሷ እሷ ካልመጣች ምግብ አይበላም፣ እሷ ካልመጣች ውሃ አይጠጣም። በጣም የምንወዳት እህታችን ነበረች። ብዙ ቤተሰባዊ ነገር አሳልፈናል። ብዙ ቪዲዮ፣ ብዙ ፎቶ አለን። ይሄንን ገንዘብ አይደለም የህይወት ዋጋ ለመከፋፈል የእናትና የልጅ ቃል ኪዳን ተገባብተናል። እሷም በሃይማኖቷ እኔም በሃይማኖት። በኋላ ሰዎች መጡና ይሄንን ከተሻላት በኋላ ወደ ስራ ከተመለሰች በኋላ ጥቂት ቆይታ በቃ አልፈልግም ይሄ ገንዘብ ይመለስልኝ አለች። ይሄ ገንዘብ ከስር ከስር እየተጠቀምነው ነው። ስለዚህ መመለስ የሚችለው ወይ ሌላ investor ስናስገባ ነው፣ አለበለዚያ ደግሞ በየወሩ መውሰድ ያለብሽን ነገር እሰጥሻለሁ። የቤት ኪራይ ስላለ ተሰብስቦ የሚከፈል ከሱ ላይም ቢሆን እኔ እየሰጠውሽ ከምኖርበት ቤት ብዙ ጊዜ አንዳንዴ ከበድ ሲለን ቤት እናከራያለን እና የነዛን ኪራዮች አምጥተን እንሰጣለን እና በዚህ ቀን ብዬ ሁሉንም document ስጣችኋለሁ፣ ሁሉም document እልክላችኋለሁ፣ የፈረምኩላትን ቀን ማለት ነው። እሺ ብላ ወጣች። ተነጋገርን። ከዛ መልሳ ሀዘን ውስጥ ገባች በቃ። እና እኔ በራሴ ልብ ምን አሰብኩኝ፣ የመካድ ስሜት እንዳይሰማት እኔ ራቢያ ፈርሚልኝ አላለችኝም፣ ፈርማ አልሰጠችኝም። ግን ያኔ ወንድሟ ክዷት ስለነበረ እሷ እንዳለችኝ እንደዚህ አይነት ሀዘን ውስጥ ደግሞ ድጋሚ ችኛዋም ካደችኝ ብላ ራሷን እንዳታጠፋ የተደጋገመ ሙከራ ስላለ በቃ እኔ በራሴ ነይ ማስረጃ ይኑርሽ፣ እኔ እፈርምልሻለሁ፣ መክሰስን ብትፈልጊ ትሰማለች ሀቁን፣ እሷም እኔም እግዚአብሔርም እናውቀዋለን። ማስረጃን ቢኖርሽ መክሰስን ብትፈልጊ ልብሽ ይረፍ፣ በእኔ በኩል እበላለሁ ብለሽ እንዳታስቢ ብዬ typing center ይዣት ሄጄ ሀሳቡን ተነጋግረን ጽፈን በየወሩ ለአራት ጊዜ 10,000 ብር፣ የመጨረሻው ደግሞ 7,000 ብር፣ 3,000 ብር ወስዳ ስለነበረ 7,000 ብር ብለን ፈርመን ወረቀት ሰጠዋት። ወረቀት ሰጥቻት ላረጋጋት ትንሽ nervous ስለነበረች ላረጋጋት ስጥር ታክሲ አቁማ ወደ ፖሊስ ጣቢያ ሄደች። አሁን ወደ ድርጅቱ የመጣሁት ምን ልንሰራ እንዴት ተቀበልኳት የሚለው ነው ያነሳሁት። ከዛ ከሆነ ቀን በኋላ ክስ ለካ ከሳለች እሷ። አብረን እየኖርን ነው። በገባች በወጣች ቁጥር በቃ ለምናት አለው ተረጋጊ፣ አይዞሽ። ለምን እኔ የምፈራው ነገር ራሷን እንዳትጎዳ፣ በዛች ልጅ ምክንያት ራሷን ልትጎዳ ነበረ። ሁለት ሶስት የሚዲያ ላይ ሁሉ ብዙ ነገር ታደር ትንሽ follower ስለነበራት ይታይ አላውቅም እንጂ ቲክቶክንም እሷ ስታወራ ነው የማውቀው እኔ ብዙ። በኋላ በዛም ልጅ ደግሞ ተመልሶ መጣ ማለት ነው። በወንድሟም ሲመጣ እኔ ከተደረብኩባት በቃ መጥፊያ ነው የሚሆነው። ስለዚህ ወረቀቱን ፈርሜ ሰጥቻት ቤት ስትመጣ እንዳታኮርፍ እየገባው ለምናታለሁ የሆነ ነገር እንዳትሆን እንጨነቅ ነበረ። ከዛ በቃ እወጣለሁ ብላ ያላትን እቃ በሙሉ ይዛ ከቤት በሰላም ተለያየን፣ ወጣች ማለት ነው። ከወጣች በኋላ ክሱን በደንብ በሂደት የተከታተለችው ስለሆነ እኔ የነበረኝ ስልክ ላይ አንድ ጊዜ ከፖሊስ ጣቢያ ተደውሎልኝ ልጅ ይዤ ሆስፒታል ስለነበርኩ እመጣለሁ አልኳቸው። የ company case ሲኖር company ው የኔ የነበረኝ case ስለነበረ እሱን አጣርቼ እሄዳለሁኝ ስል ፖሊስ አንድ ቀን ቤት መጣ። ሲመጡ በጣም ብዙ ነገር ሰምተው ነው የመጡት። እኔ ልጆች ያሉ ህፃናት አሉ። በጣም ትክክለኛ ያልሆነ ሃይማኖት የሚያነካካ፣ እኔ በሃይማኖት ጉዳይ ላይ አሉኝ ቤተሰቦች፣ ጓደኞች አሉኝ በጣም ወዳጅ። የማንንም ሃይማኖት ውስጥ የማንንም ብሔር ውስጥ አልደበቅም። የማንንም ሃይማኖት አከብራለሁ። እንደዚያ እንግዲህ ለመመስከር ሳይሆን የሚያውቅ ደግሞ ይመሰክራል። ከዛ እሷ እዚህ ውስጥ ካስገባችን በኋላ ሄደች። ጨርሳ ከወጣች በኋላ ፖሊሶች ሲመጡ ለልጆቼ ምግብ እየሰራሁ ይዘው ይሄዱ። ይዘው ሲሄዱ ክሳችን የነበረው ዱባይ ሙረቀባት police station ነው። እሷ ከሳ የነበረው ለእኛ አካባቢ ያለው። እዛ ከደረስን በኋላ የእሷን case የገባነው አርብ ቀን ነው። ስለዚህ I mean ሐሙስ ቀን ገባን። አርብ ዝግ ነው የሚሆነው፣ ቅዳሜ ዝግ ነው የሚሆነው። በዛው ደግሞ የሙስሊም በዓል ነበር። አጋጣሚ በዓላቶችን ቀኖቹ እነዚህ የተከሰስኩባቸው የገባሁበት በ document ስላሉ share አድርጋቸዋለሁ። በበዓሉ ዝግ ምክንያት ሳምንት ተቀመጥኩኝ እዛ ማለት ነው። የኔና የሷ ጉዳይ በአንድ ቀን ውስጥ ግን ወደ ፍርድ ቤት case እንዲያየው ከሄደ በኋላ አንድ ፖሊስ ሲይዝ ሌላ case ካለ የቤትም ይሁን ሌላ case ካለ እስኪጣራ ወደዛ ወደሚመለከተው case ወዳለበት ቦታ ይልካል። እኔ ደግሞ ድርጅት ተከራይቼ የነበረው ሻርጃ ስለነበረ ይዘውኝ ወደ ሻርጃ ላኩኝ ማለት ነው። ሻርጃ ስሄድ accommodation ነበረ፣ company ው ነበረ። በእሱ case ክትትል ጀመርኩ። ዱባይ ላይ ኃይለኛ ዝናብ የዘነበበት
እኔ ይቅርታ አድርጊልኝ፣ ምንም እየገባኝ አይደለም የምታወሪው። በጣም ይቅርታ። አጭሩን ነገር ለጥጠሽው ለጥጠሽው confuse እያደረግሽን ነው። ልጅቷ ጋር ገንዘብ ነበር አይደለ? ገንዘብ አንቺ ጋር ነበር አይደል?
ፈርሜ ሰጠኋት።
ቆይ ቆይ የሚባለው ስንት ሰዓት እንቀመጥ?
ቆይ ዮኒ፣ ቆይ ቆይ፣ አይ ይኸውልህ
የተጣላ ነው በዚህ ጉዳይ ነው። ይቺን ነው በሉና።
አልቋል። ትንሽ ነው የቀረው።
እንስማ፣ ቆይ እንስማ፣ እንስማ።
ምኑን ነው የሚቀረው? እኔ ምንም አልገባኝም። ወደ point ያልገባ ነገር አለ። አንዴ ስለጠራኝ ልጠይቃል። አታፍኑን። የእሷን side መያዝ አይደለም፣ ፊት ለፊት ነው የምንነጋገረው። እያልኩ ያለሁት ምንድን ነው፣ አሁን የምጠይቅሽ ገንዘብ አንቺ ከእሷ ወስደሽ አንቺ ጋር ገንዘብ አላት ይላል።
እንዴ ፈርሜ ሰጥቻታለሁ።
Okay፣ ገንዘቡን መልሰሻል አልመለስሽም?
አሁን ይኸውልህ
ዮኒ ለምን
ገንዘብ ፈርመሽ ተሰጣጣችሁ።
ቆይ ቆይ ዮኒ፣ ዮኒ፣ በኋላ ትጠይቃታለህ። አሁን ትጨርስ። አሁን እኮ ወደ ህግ ወደ
ተቀመጥ እንግዲህ ገንዘቡ ምንድን ነው? ሌላ ታሪክ።
ቆይ እኔ ላስረዳ ባጭሩ። ለብሩ ፊርማ ተፈራረሙ።
አከተመ።
እየሰማኝ ቆይ ስማኝ። በመጀመሪያ በመሀላ ነበር ብሩን የተቀባበሉት፣ አብረው ሊሰሩ ተፈራረሙና ይሄው ልኬልሃለሁ እኮ፣ ለአንተ እኮ ልኬልሃለሁ እኮ ፊርማውን ማለት ነው። ይኸው እያየኸው ከሆነ ማለት ነው። ፊርማውን ይዛ ልጅቷ ወደ ህግ ሄደች፣ ማስረጃ አገኘች ማለት ነው።
መጀመሪያ ለምን እንደሆነ ታውቃለህ? ልጅቷ ብልጥ ስለሆነች ነው። ልንገርህ፣ ያችኛዋ እንዴት ብልጥ ሆነ? በቃል ስለሆነ ሲሸመጣጠጡ ነበር።
እንስማትና፣ አይ እንስማትና ትጠይቃታለህ። ትጨርስ።
ስለሆነማ ነው በጽሁፍ ስታደርግላት ወደ ህግ ሮጣ ሄደችው። አልተከፈላትም።
ቆይ ስማት፣ እሺ ስማ።
Okay, go ahead.
ስማት። አሁን ኡስታዝ እንኳን ደህና መጡ። ኡስታዝ እንኳን ደህና መጡ።
ተረዳሁ እንዳላቆያቸው አጭር
እንኳን ደህና ቆያችሁኝ። Invite አድርገኸኛል። እንግዲህ thank you very much.
እሺ።
Good to be here. እሺ።
ከዛ ከጣቢያ በኋላ እኔ ከጣቢያ ከደረስኩ በኋላ በህጉ መሰረት ተከትዬ ለድርጅቶች የሚከፈለውን percent ከፍዬ የእሷ ጉዳይ ወደ ፍርድ ቤት ሄዶ ከእስር ቤት ወጣሁ። ከወጣ በኋላ እንደ ማንም center ስለሆነ፣ ሞል ስለሆነ፣ ከልጄ ጋር ተለያይተን ስለቆየን ልጄን እቃ ለመግዛት እዛ ሞል ገባሁኝ። አየችኝ። እሷ faint ሰራ ወደኩ በምትለው ሁኔታ ግን ወጥታ አይታኝ በሰላም እንደገባች እኔም ህፃን ልጅ ስለያዝኩኝ ምንም ነገር ውስጥ አልተነጋገርንም፣ አለፈ። ከዛ በቅርብ ቀን ላይ ወንድሜ ውሃ ሊገዛ ሱቅ ይሄዳል። ወንድሜ ውሃ ሊገዛ ሱቅ ሲሄድ ይገናኙና መጥፎ ቃል ይነጋገራሉ። ስትናገረው መጥፎ ቃል እሱም እንግዲህ ምን እንደመለሰ አላቅም። አሳይሃለሁ፣ deport ነው ማስደርገህ፣ በሚዲያ ደግሞ ምን እንደምሰራልህ ብላ ይዛዛ ትዝታለች። መጥቶ ሲመጣ ነገረኝ። አሁን ይሄ እውነት ነው ውሸት ነው እንግዲህ ህግ ያወጣው ነው። ከተነጋገሩ በኋላ መጥቶ ሲነግረኝ እንግዲህ ምን እንደሚሆን አላውቅም ብዬ ዝም አልኩት። እኔም እንግዶች ስለነበሩ የሆነ ቀን ፖሊስ መጣ። ልክ በዚህ ቦታ ላይ ያለን አሁን ዋና ጉዳይ ህዝብ ያናደደው ጉዳይ ይሄ ነው። ፖሊስ መጣ። ምንድን ነው ሲሉኝ ወንድምሽን ነው። በር ተንኳኳ። ስንከፍት ወንድምሽን እንፈልጋለን። እሷ ወንድሟ ነው አለች ነበረች አባ ምንድን ነው ምን አድርጎ ነው ስል ቪዲዮ ሳትፈልግ አለፈቃድ ቪዲዮ ካሜራ ደብቆ ቀርጿል አሉ። ቪዲዮን አሳየች። እሷ እጇ ስልክ ላይ ያለ ከፍታ አሳየችኝ። እኔ በጣም ያስደነግጥ ነበር። ምንም አላቅም። ትክክለኛ ይቅረጻት አይቅረጻት በቃ ግራ ነው የገባኝ። እሺ ጣቢያ እንሂድና እኔ ልሂድና እየተነጋገርን ወንድሜ ይመጣል፣ እኔ እዛ ስላለው ከዛ በኋላ ይሄንን አድርጎት ከሆነ የሚፈረድበት ነገር ይፈረድበት። እኔም ሴት ነኝ፣ ሴት ልጅም አለኝ። ሴትን ራቁት የሚቀርጽ ወንድም ቢቀጣ ፈቃደኛ ነኝ። ከዛ እንደዚህ ብለን ጣቢያ ከገባን በኋላ ለወንድሜ የተደወለለት መጣ። ሲመጣ የእሷንም የእሱንም ስልክ ወስደው ተነጋገሩ፣ ጠየቋቸው። የሚበቃቸውን ያክል ጠየቋቸው። እሷን ሂጂ አሏት። እሷ ከሄደች በኋላ ረጅም ሰዓት ቆየ። እሱ ስልኩን ሲመረመር ሲወስዱት እያስገቡ ጥያቄ ሲጠይቁት በፈለግንህ ሰዓት ትመጣለህ፣ አንዴ ስንደውልልህ እንድትመጣ አለበለዚያ ችግር ውስጥ ትገባለህ ብለው አስፈርመውት ወጣ። ወጣን ሄድን። በየጊዜው ይደውሉለት ነበረ። በአስተርጓሚ እሱ አረበኛ ስለማይችል በአስተርጓሚ ይቀርብ ነበረ። ወደ 3 ወር የፈጀ ምርመራ ተካሄደ። በደንብ investigate አደረጉት እና ለእኔም ወንድሜ እንግዲህ ቤተሰቡን ሰው ያምናል። ቃል ሲገባልኝ ሲምልልኝ፣ አይ በቃ እዚህ ውስጥ አንተ ከሌለህበት እግዚአብሔር ነፃ ያወጣል። ግን እንደው በሙሉ ልብ ሰው ራሱን በዚህ መጠን ይቀርጻል፣ እንደዚህ አይነት ነገር ውስጥ ይገባል ብዬ ለማመንም ግራ የተጋባውበት ስለነበረ ወንድሜ በዚህ መሀል ላይ ቪዛ ማሳደስ ነበረበት። ቪዛውን ሊያሳድስ ሲጀምር block ተደርጓል። ክስ አለበት። ይሄ የወንጀል ክስ ነው። እየተመላለሰ አንሱልኝ ክሱንና ቪዛዬን ላሰራ ሲላቸው ማለቅ አለበት ሂደቱ፣ ምርመራው ማለቅ አለበት። ከዚህ ቦታ እዚህ ቦታ ሄዷል፣ ከዚህ ቦታ እዚህ ቦታ ሄዷል እያሉት ያ ምርመራ ስርዓቱን ይዞ ካለቀ በኋላ ነፃ ነህ፣ ክሱ የውሸት ነው የሚል ሁለት ወረቀት፣ አንድ የፖሊስ clearance እና የአቃቢ clearance document ኡን share አረጋችኋለሁ አገኘ። አሁን እዚህ ጋራ የኔ ድርሻ በደንብ እንደሚመረመር አውቃለሁ። ይሄ ጉዳይ በጣም serious እንደሆነ አውቃለሁ። ለማንም ብለው የሚለቁት አይደለም። እኔ ሰው ስላወቅኩ የሃይማኖትን የሚጥስ አገርን የሚያዋረድ ስራ መንግስት ለእኔ ብሎ አያሳልፍም። ስለዚህ በቃ እንኳን ነፃ ወጣ፣ ቪዛውን አሰራ።
ቪዛውን አሰርቶ ከጨረሰ በኋላ አጭር አጭሩ ነው የማደርገው። በመካከሉ ለሚጠይቀኝ ሰው ሁሉ እናገራለሁ። አለፈ ብለን በዚህ ጉዳይ ቪዲዮ ሰርታበት ስለነበረ ቪዲዮ ተቀረጽኩኝ አምኜ ሀበሻ ጋር ስኖር ማንንም ሀበሻ እንዳታምኑ እያለች ያለቀሰች ቪዲዮ ስለሰራችበት ብዙ ሰው ተናዶብኝ ነበረ። አንድ ሁለት ቀን ስለነበረ ግን ወደ ሚዲያ መውጣት እኔ አልፈልግም። እኔ የለኝም፣ ቲክቶክ የሚባልም የለኝም፣ አልፈልገውም የነበረው። እና በቃ ሲነግሩኝ ሲልኩልኝ ፌስቡክ አለኝ፣ የፌስቡክን link ኡ ምናምን በዛ ሳይ በቃ እግዚአብሔር ያውቃል በሚል አለፍ ነው። ካለፍ ነው በኋላ አሁን በቅርብ ቀን ምን ይመጣል? እኔ እዛ ሞል ውስጥ፣ እሷ ያለችበት ሞል ውስጥ፣ እንግዲህ እሷን የምትደግፉ ሰዎች ልባችሁን ሞልታችሁ ክሰሱኝ። እኔ ዛሬ ቃል እገባላችኋለሁ። እስር ቤት አይደለም ሞት ይፈረድብኝ። በቃ እኔ ፈርሜ ባጠገቧ ካለፍኩ አይደለም አሲድ እደፋብሻለሁ ብዬ ላስፈራራት በዛ ሞል ያን ሰሞን እንደው በወራቶች የሚቆጠር ከዛ ካለፍኩኝ ኃላፊነት ወስዳለሁ። እና አንዲት ወዳጄ ላከችልኝ፣ እንደዚህ የሚል ቪዲዮ download የተደረገ ላከችልኝ። መታ ተከናንባ አሽሽ ምንድን ነው ሽሻ ስታጨስ ነው የምትውለው ብዙ ነገር የሚል ክስ ነው። ስም በማጥፋቱ ችግር የለም። እኔ ማህበራዊ ኃላፊነትን የምወጣ ለብዙ ህፃናቶች አርአያ ሆናለሁ ብዬ የማስብ እንዲህ አይነት ብልግና ውስጥ አልገባም፣ ማጨስ ውስጥ። ከዛ ይሄ ጉዳይ ተነስቶ ምን ሆነ፣ አሲድ ልደፋብኝ ነበረ መታ አስፈራራችን የሚል ባለፈውን ቪዲዮ ቀረጿት፣ አሁን ደግሞ እንደዚህ ያደረጓት ተብሎ በአንድ ጊዜ ከቁጥጥር ውጭ ሆነ። ወዳጅ ወይም ደግሞ እሷን የሚያውቁም ሰዎች የሆነ ሰውም ሲጠይቀኝ እኔ እባካችሁ ሞሉም መንገዱም ሁሉም የሆነበት ቦታ ላይ ካሜራ አለ። እሷ የምትሰራበት ደግሞ center ጽድት ያለ ጥሩ ካሜራ ያለው ነው። ሂዱና እኔ ሄጄ እንደዚህ ያልኩበትን ሰዓት ቪዲዮ አስወጡና በፖሊስ ክሰሱኝ። በቃ የሚቀበለውን ነገር ልቀበል ብዬ አልኳቸው። የሚጠጋውን ሰው በሙሉ ጀማናችሁ እንደዚህ ናችሁ፣ የማላቃቸው ሰዎች የተጠጓት አሉ። ሴት ናት፣ ጥቃት ደርሶባታል ብለው ግን የሚጠይቁት ጥያቄ ትክክለኛ ሳይመስላቸው ወይ ከኔ ጋር ያሉ ሲመስላቸው እያባረሯቸው እዚህ ጋር ደረስን። ይሄ ሁሉ ለቅሶ መሀል ግን በየቀኑ ባካችሁ አስገቡኝ እያልኩ እናገር ነበር። ባካችሁ እኔን እና እሷን አሁን አንተ የሰማኸው ወንድሜ ዮኒ የእሷን ብቻ ነው፣ አይተኸኝ አታውቅም፣ ሰምተኸኝ
እሺ፣ አይቼሽ አላውቅም። እኔም ደግሞ ምጠይቀዋል። እስካሁን እያወራች ነው አይደለ? እንተንፍሰው።
አሁን ቀጥል በቃ አሁን።
በመሀል ካልጠየቅን ምንም ትርጉም የለው። ለማሳመን ነው እየተሄደ ያለው። 2 ዓመት ሙሉ ለምን አልተከፈለም? ይሄን መልሽልኝ። 2 ዓመት case ኡ ሆኖታል አይደለ?
እርግጠኛ ነህ አንተ?
No, ንገሪኝ። Case ኡ ስንት ጊዜ ሆነው?
አመት።
ልጅቷ ካለች ትግባ።
ቆይ ቆይ፣ Case ኡ ስንት ጊዜ ሆነውና?
ልጅቷ ካለች ትግባ።
አሁን እልክልሃለሁ፣ document ኡን ይልኩላችኋል። አንድ አመት ሆነው ክሳችን።
እሺ፣ አንድ ዓመት ከሆነው እቺ ልጅ ብሯ በአንድ ዓመት ውስጥ ተመልሷል አልተመለሰም?
እንዴት መሰለህ፣ እኔ እስር ቤት ቆይቻለሁ። የእሷን ገንዘብ ለመመለስ የሚያስችለው ነገር ፍርድ ቤት ክርክር አለን፣ ሂደት አለን። ስንት ነው የምትችለው? ለምሳሌ እኔ ስራ ቆሜያለሁ። ፍርድ ቤት ላይ የተወሰነውን ገንዘብ አንዴ መክፈል አልችልም። አሁን መክፈል የምችለው 2500 ድርሃም ነው በየወሩ ብዬ አስገባሁ። እኔ ስራዬን ስጀምር አንድ ጊዜ አይደለም ሌላ ካሳ። አሁንም ከዚህ ውዥንብር በኋላ ለገባሁት ቃል እኔ ቤተሰብ ነን እኮ፣ የማይቆም ነገር አለ። ባንጠጋጋም እንኳን መጥፎን አልፈልግም፣ ክፉን አልፈልግም። የገባሁት ቃል ለድራማ ለውሸት አይደለም። እናንተም ኖራችሁ ቃል አልገባሁም። እኔ እና እሷ ብቻ ሆነ ፈጣሪ ባለበት ነው ቃል የተግባባነው።
እሺ፣ አንቺ ከተናገርሽው ነው እንግዲህ ከሰማሁት ወንድምሽ ከወንድምሽ ጋር የቀረጸው ነገር ባይኖር አይተው ወዲያ የመለሱት ነበር። Free አድርገው የተቀረጸ ቀርጾኛል ያለችው ነገር ባይገኝ ኖሮ፣ ምን ባይገኝ ኖሮ ወንድምሽን ሲያመላልሱት ሲያመላልሱት block አድርገውት case አድርገውት እንትን ሲሉት አልነበረ ስለነበረ ነው። ባይኖር ኖሮ ይሄው ይሄ መረጃ ነው፣ ምንም ነገር በቪዲዮ የተቀረጸ የለም፣ ውጣ ብለው ወዲያ ይልኩት ነበር። አንድ እሱ ነው ስለ ወንድምሽ። ሁለተኛ ወንድምሽ እርግጠኛ ሆኜ የምነግርሽ የዛቻውት መዓት አድርጎ ነበረ። That's why እንጂ ማንም አይጠይቀው። ከመሬት ተነስቶ አይጠየቅም አንድ ሰው።
ይኸውልህ አይ በቃ እዚህ ሀገር ለምሳሌ እኔ አንዱን ሰው ተነስቼ እንደዚህ አደረገኝ እንደዚህ ያደርገኝ ነው ብዬ ብከስ ይጠራል።
ይጠራል። መጠራትማ ይጠራል እኮ አልኩሽ። ምንም ነገር evidence ከሌለ ግን ወዲያው ነው ሁሉ ነገር case ኡ የሚዘጋ።
ይሄ ግን evidence ብቻ ሳይሆን serious ነበረ እና በደንብ ማየት ነበረባቸው።
Exactly፣ serious ስለሆነማ ነው የሚያዩት። እሱን እኮ ነው የምልሽ።
አዩት። የሚለቁት ግን ሰው ስላለ በዚህ አይነት ድጋሚ እኮ investigate ይደረግ። አሁን እኔ ይሄ እኔ የዛትኩባትን ቪዲዮ ይሄን ቪዲዮ ድጋሚ የተፈረደው ፍርድ ስህተት ነው፣ እነሱ በስህተት ነው ይሄን ወረቀት ያመጡት የሚለው ነገር ተነስቶ እንደ አዲስ ይጠየቅ። ፈቃደኛ ነኝ።
እንደ አዲስ ምን ያደርጋል? ያለውን ነገር ነው የምነግርሽ። አንደኛ በብሩ ደረጃ እና አዳምጪ ስለነበረ ነው። ታዳምጪ ወይስ እኩል እናውራ? አንቺ ስታወሪ እኮ ቁጭ ብለን ስናዳምጥ ነበር። እኛ ስናወራ ግን አታስወሪ ነው። ይሄ ነው ችግሩ። ስለዚህ አሁን እያልኩ ያለሁት በትክክል ነው የምጠይቅሽ። ልጅቷ እዚህ ስለሌለች በደንብ ነው የምጠይቀው። የሰማነው ነገር አለ፣ ያየነው ነገር አለ። ብሩ አልተከፈላትም፣ እስር ቤት ነበርኩ አለች። እሺ I understand። እስር ቤት ዝም ብሎ እንደማይገባ አውቃለሁ። አንዳንድ ነገሮች ተሰርቶ ነው፣ ስህተት ተሰርቶ ነው እስር ቤት የሚገባው እንጂ መቼም
የገባሁበት case ኡን ሁሉ አውጣለሁ። የድርጅት ክራይ ነበረብኝ፣ accommodation ክራይ ነበረብኝ።
Okay፣ ስለነበረብሽ አልከፈልሽም። እሱን ስላልከፈልሽ ወንጀል ነው፣ አስገቡሽ። ወንጀል ነው አለመክፈል፣ ትገቢያለሽ እስር ቤት። Okay፣ እስር ቤት ሆነ። ይቺ ልጅ ብሯን ፈለገች። ወደድንም ጠላንም የአንቺ ችግር ሳይሆን የእሷ የራሷ የሆነ ብር የተስማማችሁት የተፈራረማችሁት ብር አለ። አንድ አመት ጠበቀች። በአንድ አመት ውስጥ 5 ሳንቲ አልተሰጣትም። ተሰጥቷታል? አልተሰጣትም? በአንድ አመት ውስጥ የተሰጣት ብር አለ ልጅቷ?
5,000 ብር ትውሰድ አትውሰድ አላውቅም። በፍርድ ቤት ስለሆነ ግን ፍርድ ቤት ሄጄ 5,000 ብር፣ 5,000 ብር።
እሺ፣ እንግዲህ ከ40 ምናምን ሺህ የተሰጣት 5,000 ብቻ ነው። ለህሊናችን ብለን
ዮኒ፣ 5,000 የተሰጠው አሁን በቅርብ ቀን ነው። 2 ቀን ምናምን ቢሆነ ነው። 2 ቀን ቢሆነ ነው።
እሺ ቆይ፣ 5,000 ይሰጠን ባል ኪያ ተው፣ 5,000 ተሰጠን በል። እቺ ልጅ ከ40 ምናምን ሺህ ድራሙ የተሰጣት 5,000 ነው። ተግባባል። ይሄን ይዛ አመት ሙሉ ቆይታለች። እቺ ልጅ ብትበሳጭ፣ ኡኡ ብትል፣ ብታብድ ማን ነው የሚፈርድባት? እስቲ ቁጭ ብላችሁ አስቡ። እውነተኛ እውነተኛ
ትክክል ነው። ብታዝን በገንዘቡ በጊዜው አልደረሰልኝ ብትወቅሰኝ right አለ፣ እረዳታለሁ።
ስለዚህ ምን ሆነው ስህተቷ ልጅቷ?
ቪዲዮ ትክክለኛ ቪዲዮ አይደለም። በእኔ ቤት ውስጥ እሷ ራቁቷን አልተቀረጸችም። እኔ አሁን
ለምንድን ነው ታዲያ ወንድምሽ በየክሱ ሲያመላልሱት የነበረው?
በደንብ check ማድረግ አለባቸው። እሱ መርምረው አጣርተው ነው።
አድርገውማ ሲያመላልሱት case ኡን ሁላ ይዘውበት ሲያቆዩት ነበር።
Deport ያደረጉት ነበር። ይሄ ወንጀል ሰርቶት ቢሆን አስገብተው የሚቀጣውን ተቀጥቶ deport ይደረግ ነበረ። ፀጉሯን እንኳን ተገልጣ ፎቶ ማንሳት አይችልም አለ ፈቃድ።
ከመሬት ተነስቶ ይዘው ሲያመላልሱት ነበረ ነው የምትይኝ አንቺ? ከመሬት ተነስቶ
እስኪ ያጣሩ በአስተርጓሚ ከቀጠሮ።
እሷን እንዳልሽው አንቺ ካልሽው ነው የምነግርሽ። ከአንቺው የምጠይቅሽ በደንብ አድርጌ አንቺው ከተናገርሽው እሷን ወዲያው ለቀቋት፣ እሱን ግን አቆዩት። ከዛ በኋላ case ኡን እየተከታተሉ ለረጅም ጊዜ አቆይተውታል ብለሽ ራስሽ ነው የተናገርሽው አይደል እንዴ?
ከሳሽ ናት እኮ ወንድሜ። ከሳሽ ምን ያደርጋል መሰለህ?
ከሳሽስ ብትሆኚ ምንም ነገር ከሌለብሽ ተከሳሽን ብትሆኚ evidence ኡ ምንም ከሌለው ትጠየቂያለሽ።
ይሄዳል።
ከዛ በኋላ ምንም ነገር ከሌለ ከዛ በኋላ case ኡ እየተራዘመ አይሄድም። ምንም case ከሌለ ይለቀቃል አይደል?
አሁን ምን አደርጋለሁ መሰለህ? የከሰሰችበትን ቀን፣ document ኡን፣ ያለቀበትን ቀን share አደርጋችኋለሁ። ይሄንን ደግሞ ካጠፋ፣ መንግስት ካጠፋ ለመንግስት እኛ ውክልና አንወስድም፣ ፍርዱ ትክክል አይደለም ብሎ
ብሩን ለምን ሰጠሽ አትፋቻትም ነው የኔ ጥያቄ። አሁን አንቺ ከምታውቂያቸው ሰዎች፣ ከወዳጆችሽ፣ ብዙ ቢዝነስ ስትሰሪባቸው ከነበሩ ሰዎች ጋር አድርገሽ ብሩን ከፍለሽ ለምን አትፋቻት? ደሳ
ይሄ ጉዳይስ አሁን እኔ ስሙ የጠፋው ባላደረኩት ተደረገ
ደግሞ ታዲያ አመት ሙሉ ያልሰጠችውን ሰው እኔ ልመርቅሽ ትፈልጋለሽ እንዴ?
ቆይ ዮኒ።
ባትመርቀኝም ያደረኩትን እንጂ ያላደረኩትን ጨምረህ መወንጀል ውሸት ነው።
ቆይ እስኪ ዮኒ።
ምኑን ነው ያላረግሽው? እስኪ ንገሪኝ። ያላረግሽው ምንድን ነው? ይቺ ልጅ በወንድምሽ ማስፈራሪያ ሲደርሳት ነበር።
አልደረሳትም። እሱ ነው መንግስት
በደንብ አድርጎ ደርሷታል።
ቆይ ዮኒ።
ከተናገርሽው መናገር እችላለሁ። ለምን የተነጋገሩትን አላቅም ከሰሰችው ብለሽ ተናግረሻል ራስሽ። ስለዚህ በስነ ስርዓት ወንድምሽ ተናግሯል።
እኔ ያን መንገድ ላይ ተሰዳድበዋል። ሰደበችኝ።
Exactly። ታዲያ አልተነጋገሩም አላለም አይደል እንደ እያልሽኛል።
አላለም ማለት ቪዲዮ የተቀረጸችውን ቪዲዮ አላቅም ብሏል። ሄዳ ሳምኗል። አላደረገም። እንዳላደረገ ደግሞ ፈርማለሁ አልኩ። ወንድሜ እንኳን
ምን በምን ታውቂያለሽ አንቺ? ከወንድምሽ ጋር አትይ። ወንድምሽ ለአንቺ ብሎ ሊበቀል የፈለገውን ነገር አለ። ችግሩ ያለው ከአንቺ ጋር እንጂ ከእሱ ጋር አልነበረም። እሱ ለምን ገባበት በዛ ጉዳይ?
ቆይ ቆይ አንዴ ቆይ እስኪ አይ
No፣ በእሱ ጉዳይ ለምን ገባ? በአንቺና በእሷ ጉዳይ ምን አገባው?
እሺ አሁን አዳምጥ። ጥያቄዎችን ሁለት ሶስት ጠይቀኝና ከፈለች ደግሞ እንድታዳምጥ።
ቆይ አንዴ አንዴ አይ ቆይ ቆይ አንዴ ላካሄድ እንድንሆን ላካሄድ አሁን መስመር መያዝ ስላለብን ነው። ዮኒ፣ ማለት ሁላችንም እኔ ዛሬ ነው ይሄን case የሰማሁት። ልጅቷን ብትገባ ደስ ይለናል፣ በነገራችን ላይ ማለት ነው።
አሁን ለእኔ ግልጽ ፍትሐዊ የሆነ ነገሮችን ለማጣራት በግልጽ አማርኛ 47,000 ብር የዛ ሀገር ሰጠቻት አይደለ?
Thank you.
ሰጠቻት። አዎ። ከዛ በኋላ በመሀላ ነበር። ቀጥሎ ተፈራረሙ። ተፈራረሙና ልጅቷ በዛ ወረቀት ወደ ፍርድ ቤት ሄደች፣ ከሰሰቻት፣ ተወሰነ። ይህ እኮ የፍትሐ ብሔር ክስ normal ነው። ስለዚህ ፍርድ ቤቱ ወሰነ፣ በወር ይሄን ያህል ብር ክፈይ ተባለች። ልክ ነኝ አይደለ? ፍርድ ቤቱ የወሰነብሽን ነው አይደለ እየከፈልሽ ያለሽው? ፍርድ ቤቱ
ይከፈል ብሎ ሲወስን እኔ
ፍርድ ቤቱ
አልከፈለችም።
ቆይ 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 የሆነ አይ ቆይ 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 አይ ቆይ ቆይ፣ ፍርድ ቤቱ ወሰነ።
ያልከፈለችም ከፈለቻት።
ቆይ ቆይ፣ ሁለቴ ከፍላለች። የሆነ እየላኩልህ ነው። ስንት ብር
5,000 ድራም አልከኝ እኮ፣ 42,000 ድራም ይቀራል።
ቆይ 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 ዮኒ፣ በአንዴ ነው ክፈይ የተባልሽው ወይስ በአቅሜ ተወሰነብኝ በዚህ ያክል ክፈይ እያለች?
ይሄ ነው ችግሩ። አንተ ያልገባ ምኑ መሰለህ ቢኒ፣ አንድ ነገር ያልገባ ነገር እኔ ለአንተ
አይ ፍትሐዊ ሆነን እንነጋገር። ገባ? ለምን መሰለህ?
እኔ ለአንተ የፍርድ ቤቱን እኔ ለአንተ በሰላም በነበርንበት ጊዜ ብር ሰጠው፣ የሰራሁበትን ምን ያልኩትን ወንድሜ አብረን ቢዝነስ እንሰራለን ብዬ ብር ሰጠው። ቢዝነሱ አልሰራም። ቢዝነሱ ካልሰራ hey ብሬን እፈልጋለሁ አልኩህ። በፍቅር እንደ መስጠት ስትጨቃጨቀኝ አልሰጥም ስትለኝ ነው ወደ ክስ የሚሄድ እንጂ ብትሰጠኝ ኖሮ ወይም ደግሞ የሆነ ነገር ባስተካክል ኖሮ ያ ሁላ ውጥንቅጥ ውስጥ አይገባም አይደለ?
እሺ፣ እሱን አሁን ምን መሰለህ፣ ተፈራረሙ አይደለ? ቆይ ቆይ፣ ተፈራረሙ አይደለ? ተፈራረሙና ጉዳዩ ወደ ፍርድ ቤት ሄደ። ጉዳዩ ወደ ፍርድ ቤት ሲሄድ እኔ አሁን እህታችንንም እየጠየቅኩ ያለሁት ፍርድ ቤቱ ስንት ብር ክፈይ ብሎ ወሰነብሽ? ምክንያቱም እኔ አሁን በቅርብ ጊዜ አንድ ወንድም አለ፣ ምናልባት እዚህ አለ፣ ፍርድ ቤት ክፈል ያለው ገንዘብ ነበረ። የምችለው አቅሜ ይሄ ነው ብሎ ያንን ገንዘብ ሳይከፍል ይጠየቃል።
አንተ ጋር ስለተጣላ ነው ፍርድ ቤት ሄደው፣ ገብቶሃል? እዛ ደረጃ መደረስ አልነበረበትም እያልኩ ነው።
አዎ፣ ለምን ተጣሉ? Okay እሺ፣
አልነበረበትም። እዛ ደረጃ ፍርድ ቤት የሚያደርስ ነገር የለም። እኔ እናንተ ተማምነን ተዋደን አብረን እንሰራለን ተባብለን ተነጋግሬ ገንዘብ ከሰጠው my brother, you gotta give me back። ፍርድ ቤት ሄድን ማለት እኔ እናንተ ተጣልተናል። Already.
እሺ፣ ፍትሃዊ እናድርገው። ቆይ ቆይ፣ ፍትሃዊ እናድርገው። ይሁን ፍትሃዊ ቆይ ቆይ ቆይ፣ ፍትሃዊ እናድርገው ከተባለ ይሄ ድርጅት እየሰራና እያተረፈ ነው ወይስ ከስሯል?
ፍትሃዊ እንዲሆን ነው የምነግርህ።
ሽርክና ነው የተገባው። ሽርክና ነው የተገባው። አትርፏል፣ ከስሯል?
ከስሯል፣ በደንብ ከስሯል።
ከስሯል። በእቺ ልጅ ያዋጣችውን ገንዘብ እህታችን ግን አልበላሽም ብላ ፈረመችላት። ከስሯል ድርጅቱ። እሺ፣ እስር ቤት ታሰረች እቺ ልጅ። አየህ፣ እቺ ልጅ እስር ቤት ታሰረች። ከታሰረች በኋላ ያቺ ልጅ በዛ ወረቀት ሄዳ ከሰሰቻት፣ አሳሰረቻት። ፍርድ ቤት ወሰነ። እኔ ሁላችንም ፍትሐዊ የሆነ መነጋገር ስላለብን ፍርድ ቤት በወሰነላት መሰረት አቅምሽ ስንት ነው አላት። አቅሜ ይሄ ነው ብላ ለፍርድ ቤቱ ተናገረች። ፍርድ ቤቱ በዚህ መሰረት በየወሩ ወይም በየጊዜው ይሄን ብር አስገቢ ብሎ ጀጅ አደረገ፣ ወሰነላት። ከእስር ቤት ተፈታች። ከዛ በኋላ የወንድሟ ጉዳይ ተነሳ። አንድ እውነት ልንገርህ ዮኒ፣ እኔ ዱባይ ነበርኩ። ዱባይ የኔን ፎቶ አንተ ብታነሳኝ፣ ያለ እኔ ፈቃድ አንተ ፎቶ ብታነሳኝ immediately ነው deport የምትደረገው። በነገራችን ላይ immediately, automatically። ይህን fact እነግርሃለሁ። ለምን መሰለ? በጣም በነገራችን ላይ ሁሉም በካሜራ የታጀበ ነው። አሁን ላኩልህ እኮ ይኸው ፍርድ ቤቱ አንተ የሁለቱንም ስልክ ነው የተቀበለው፣ አየ። ከዛ በኋላ ልጁንም ነፃ ነው ብሎ ሰጠው። ልጁ አልቀረጸም ተባለ። በነገራችን ላይ የዱባይን የ UAE ን ፍርድ ቤት በጉቦ የምትሸነግለው አይደለም፣ በተራ አይደለም። በነገራችን security ላይ ከማንም በላይ የተሰራ ነው። ስለዚህ ልጁን ከተወሰነ ወራት በኋላ ነፃ አደረገው። አሁን ላነሳልህ እችላለሁ። በእንደዚሁ አይነት case automatically deport የተደረገ ሰው ላነሳ እችላለሁ። አየህ፣ አሁን እኛ ምንድን ነው ልጅቷ ብትገባ
ሀቢባን አስገባት። ሀቢባ ከስር እንትን እያለች ነው። ሀቢባና
ልጅቷ ነች። ቆይ ቆይ ኪያ፣ ልጅቷ ነች።
ሀቢባ ይሄን case ታውቀዋለች በደንብ።
አዎ፣ ጥሩ። ስለዚህ እኔ አሁን ፍርድ ቤቱ ስንት ብር ነው የወሰነብሽ?
ያንን በአግባቡ ሙሉም መክፈል አልቻልሽም፣ በአግባቡ እየከፈልሽ ነው ወይ? ይሄ ነው የእኔ ጥያቄ። ከዛ በተረፈ ግን የልጁን የካሜራ ጉዳይ በተመለከተ አላነሳትም የሚለው እኔ ኪያ የው ሀይ በለኝ አሁኑኑ ልክላለሁ ለአንተ። እራሱ መንግስት ነው።